ይህ የትግራይ ሕዝብ ዲሞክራሲያዊ ንቅናቄ ትህዴን ከኢትዮጵያ ሳተላይት ቴሌቪዥን ኢሳት ጋር በመተባበር የሚያቀርበው የካቲት ውለታ የቴሌቪዥን ፕሮግራም ነው። በዚህ ፕሮግራም ከምንጮቻችን የደረሱን ወቅታዊ ዜናዎች፣ የተለያዩ መግለጫዎችና ከተለያዩ ሰዎች ያደረግናቸው ቃለ መጠይቆች እንዲሁም በሕዝባችን ላይ የሚደርሰውን ግፍና ሰቆቃ በተመለከተ የምናቀርብበት የቴሌቪዥን ፕሮግራም ነው።
ሰላም ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ የዕለቱን ዜና ይዤላችሁ ቀርቤያለሁ። ከዜናዎቹ ጋር አብራችሁን ቆዩ። በሚቀጥለው 120 ቀናት ውስጥ ዓለም አቀፍ የእርዳታ ሰጪ ካልደረሱላቸው 10.2 ሚሊዮን የኢትዮጵያውያን ዜጎች በረሃብ ለአደጋ እንደሚጋለጡ የተባበሩት ድርጅት አሳወቀ። የተባበሩት ድርጅት ጥር 22 2008 ዓ.ም ባቀረቡት ሪፖርት በኢትዮጵያ አጋጥሞት ያለው ድርቅ ባለፉት ዓመት ጥቅምት ወር 2008 ዓ.ም 2.9 ሚሊዮን የነበረው የተረጂ ቁጥር ባለፈው ጥር ወር 2008 ዓ.ም 8.2 ሚሊዮን ያለ እርዳታ ሊውልና ሊያድር የማይችል የተራበን ህዝቦች እንደደረሰ የሚታወቅ ሆኖ ጥር ወር ደግሞ ከ10.2 ሚሊዮን ዜጎች አስቸኳይ እርዳታ ካላገኙ የሚበሉት አጥተው አደጋ ላይ እንደሚወድቁ አሳወቀ። በዚህ መሰረት በረሃብ የተጎዱ የህፃናት ቁጥር 450 ሺህ እንደደረሱ ከገለጸ በኋላ የኢትዮጵያ መንግስት ለእነዚህ ለተጎዱ ህብረተሰቦች የሚያቀርበው እገዛ እየተጓተተ በተፈጠረው ክፍተት አሳሳቢ በመሆኑ የተነሳ በአሁኑ ወቅት ዓለም አቀፍ ህብረተሰብ በየቀኑ ከረዘመ በሳምንት ውስጥ ለእነዚህ በረሃብ ለተጎዱ ኢትዮጵያውያን ዜጎች እርዳታ ማድረስ ካልቻለ ከባድ የሰብአዊ ቀውስ፣ አለመረጋጋት በኢትዮጵያ ላይ ሊፈጥር እንደሚችል አስጠነቀቁ። በትግራይ ክልል ምዕራባዊ ዞን የሚኖር ህዝብ በሙስና ምክንያት 117 የመንግስት ሰራተኞች በህግ ይጠየቁ በሚል ክስ እንደቀረበባቸው ምንጮቻችን ከአካባቢው ገለጹ። በምንጮቻችን መረጃ መሰረት በትግራይ ክልል ምዕራባዊ ዞን በሙስና አሰራር ምክንያት በህዝብ ላይ ያልተፈለገ ኪሳራ ሲያወርዱ የቆዩትን 117 የመንግስት ሰራተኞች ነዋሪው ህዝብ በህግ ይጠየቁልን የሚል ክስ ለማቅረብ እንደቻለ ለማወቅ ተችሏል። በገዢው ስርዓት ለ25 ዓመት ያህል ሲከተለው በቆየው ብልሹ አስተዳደር ምክንያት ሊወጣ ወደማይችልበት ውጥረትና መጨናነቅ ውስጥ እንደገባ የሚታወቅ ሆኖ ይህንን ማደናገሪያ ለማለፍ በዚህ ዓመት የተያዙ የስልት መድረክ የመልካም አስተዳደር የሚል ተደጋጋሚ ስብሰባዎች በማካሄድ ለመልካም አስተዳደር ችግር ጠንቅ ኪራይ ሰብሳቢነት የሚባሉ ሰዎችን እርምጃ ወስዶ ለውጥ ለማምጣት በየመድረኩ እየፎከረ ቢሆንም ይሁን እንጂ የተመጣጠነ ህጋዊ እርምጃ ሳይወስድ ሸፍኖ ሊያልፍ እየሞከረ እንዳለ የገለጸው መረጃው በችግር ተጎጂ የሆነው ህዝብ በበኩሉ እውነትነት ያለው ማስረጃ በማቅረብ ተመጣጣኝ የሆነ የማስተካከያ እርምጃ ይወሰድ በማለት ድምፃቸውን በማሰማት ላይ እንደሚገኙ ተገለጸ። መረጃው አክሎ እንደገለጸው በትግራይ ክልል ምዕራባዊ ዞን ህዝብን በሙስና ምክንያት ሲያስቸግሩ የቆዩ የመንግስት ሰራተኞች እነዚህ ወንጀለኞች በህግ ይጠየቁልን ብሎ ካቀረበ በኋላ ሐቁ ግን ህዝቡ እንዳልበራለት ከገለጸ በኋላ የመንግስት ሰራተኞቹን በበኩላቸው ምን አድርጉ ትሉናላችሁ? ሙስና ዋና የመንግስት የበላይ ከፍተኛ አመራሮች እያሉ እነሱን ሳይጠየቁ ከታች ለሚገኙ የመንግስት ሰራተኞች ተጭነህ ስህተትህን ማቅረብ አንቀበለውም በማለት ከባድ ግርግር እንደተፈጠረ ምንጮቻችን ጨምረው ገልጸዋል። በትግራይ ክልል ምዕራባዊ ዞን ሲካሄድ የሰነበተው ግምገማ ፍትህ አካላት ላይ ሰፊ ሂስ ስለቀረበባቸው የይምሰል የማሰርና የማባረር እርምጃ እንደተወሰደባቸው ተገለጸ። ከስፍራው የደረሰ መረጃ እንዳመለከተው በትግራይ ምዕራባዊ ዞን ሁመራ ከተማ ሲካሄድ በሰነበተው ግምገማ ላይ በርከት ያሉ የስርዓቱ የፍትህ አካላት በህዝብ ሰፊ ሂስ ስለቀረበባቸው እየታሰሩና እየተባረሩ መሆናቸውና በዛም ስርዓት ደግሞ የሁመራ ከተማ አቃቢ ህግ የነበረው ሙሉጌታ ተክላይና የምዕራብ ዞን አቃቢ ህግ ቴዎድሮስ በሙስና ከስራቸው እንዲባረሩ የተባሉ ሲሆን በተመሳሳይ በቃፍታ ሁመራ ወረዳ አቃቢ ህግ የነበረው ሄኖክ ኃይለና ኪዳነ ተስፋዬ እንዲሁም በሁመራ ከተማ ዳኛ የነበረው ሰለሞን የተባለው ሰው ፈጸሙት የተባሉት ጉዳይ በማጣራት ሂደት ሲሆን የቀረበላቸው ክስ እስከሚጣራ በሚል በእስር ቤት ውስጥ የሚገኙ እንኳን ቢሆንም ህዝብ ግን የገዢው ስርዓት ባለስልጣናት ለተነሳው ህዝባዊ ስሜት ለጊዜው ለማብረድ በሚል እያባረሩና እያሰሩ ቢገኙም ሙስናን በማጥፋት ፍትህ ለማንገስ በዘላቂነት ይሰራሉ የሚል እምነት ህዝብ እንደሌለው ምንጮቻችን ከቦታው የላኩልን መረጃ አስታወቁ። በጋምቤላ ክልል የተነሳው የጎሳ ግጭት መፍትሄ ለማምጣት የሚሰራ የመንግስት አካል ባለመኖሩ የተነሳ እስካሁን ድረስ ግጭት በመቀጠል ላይ በመሆኑ ብዙ ዜጎች የሞትና የመቁሰል አደጋ እንዳጋጠማቸው ተገለጸ። ከሳምንት በፊት በጋምቤላ ክልል በአኟክ ብሔርና ኑዌር መካከል የተነሳው ግጭት ገዢው የኢህአዴግ ስርዓት ግጭቱን ለመግታት ኃላፊነት ወስዶ ሊሰራ ባለመቻሉ ግጭቱ አሁንም ተባብሶ እየቀጠለ እንደሚገኝ የገለጸው መረጃው፣ በዚህ ምክንያትም ብዙ ንጹሐን ዜጎች ሕይወታቸው እያለፈና ቤት ንብረታቸው በመቃጠል ላይ በመሆኑ የተነሳ የክልሉ ተወላጅ የሆኑት ወገኖች ቤታቸውና ንብረታቸውን በመተው ወደ ተለያዩ ጎረቤት ሀገሮችና ክልሎች እየተሰደዱ እንዳሉና በገዢው ስርዓት ላይም ተቃውሟቸውን በመግለጽ ላይ እንደሚገኙ ለማወቅ ተችሏል። መረጃው በመጨመር በተለይም ደግሞ በትግራይ ክልል ተወላጅ የሆኑ ዜጎች በተነሳው ግጭት ቀንደኛ ተጠቂዎች እንደሆኑና ለደህንነታቸው ዋስ የሚሆንላቸው የመንግስት አካል ሊያገኙ ባለመቻላቸው ምክንያት ቤት ንብረታቸውን ጥለው በመሸሽ ከአካባቢው የራቁ መሆናቸውን መረጃው አክሎ አስረድተዋል። የመጨረሻ ዜና። በሐዋሳ ከተማ በጥር 26 2008 ዓ.ም ሌሊት የተቃውሞ ፓምፕሌት ተበትኖ እንዳደሩና በተለይም ደግሞ በመንግስት ድርጅት፣ በፖሊስ ጣቢያ፣ በወታደራዊ ካምፖች እንደተለጠፈ ተገለጸ። የተበተኑት የተቃውሞ ፓምፕሌቶች ከያዙት የተለያዩ መፈክሮች ለመጥቀስ ብልሹ መንግስት መልካም አስተዳደር ሊያነግስ አይችልም፣ ዜጎች በጅምላ መጨፍጨፍ ይቁም፣ በግፍ የተገደሉ ንጹሐን ዜጎች ለቤተሰቦቻቸው ካሳ ይከፈል፣ የኢትዮጵያ ሕዝብ ከወንጀለኛ ኢህአዴግ መንግስት ጋር አይደራደርም፣ የኦሮሞ ሕዝብ ትግል የሁሉም ክልሎች ትግል አጋር በመሆኑ በሰላማዊ ሰልፍ እንደግፈውና ህዝባዊ መንግስት ይቋቋም የሚሉ መልእክቶችን የያዙ መሆኑን መረጃው አስረድተዋል። መንቀሳቀሻ ያጡ ወገኖቻችን በአካባቢው የሚያደርጉት የተቃውሞ ወረቀት በመበተን ገዢው ስርዓት ሚዲያዎችን ዘግቶ ተቆጣጥሮ የህዝብን ድምፅ በማፈን ይህንን መልእክት ያዘሉ ፓምፕሌቶች እየበተኑ ድምፅን እንዲያሰሙ ማድረጋቸው የሚደገፍ እንደሆነና አንዳንድ የፖለቲካ ምሁሮች ድጋፋቸውን በመግለጽ ላይ መሆናቸው መረጃው ጨምሮ አስረድተዋል። የተከበራችሁ ተመልካቾቻችን፣ የዕለቱ ዜና እነዚህን ይመስሉ ነበር። ከቀሪ ዝግጅቶቻችን ጋር አብራችሁን ቆዩ።
ብረታዊ ትግል አማራጭ የሌለው የጭቁኖች ዋስትና ነው። ህዝብ ትጥቅ ትግሉን ለማካሄድ ሲመርጥ የመሳሪያ ፍላጎት ስላደረው ሳይሆን የዲሞክራሲና የሰላም መብቱ ሲረገጥና ሲታፈን፣ ዜጎች ሁሉም ዕድላቸውን በጥቂቶች ሲያዝ፣ ፍትህ ሲታጣና ሙስና ሱር ሰዶ በዜጎች ላይ ተጠምጥሞ እያለ እስከሚያወድቃቸው ድረስ ዝም ብለው የሚያዩ የአገር መሪዎች ሲኖሩ ነው። ከዚህ የተነሳ በለካቲት 11 1967 ዓመተ ምህረት የትግራይ ህዝብ ስለ ጭቁን ህዝብ ዋስትና ብሎ ብረት አንስቶ መታገል ከሚጀምር 41 ዓመታት አስቆጥረዋል። የትግራይ ህዝብ በአሁን ጊዜ ህወሓት በሚል ስም የሚጠራ፣ ተሓሕት በሚል የበረሃ ስም የሚታወቅ ይዞ ትግሉን ሲመሰርት ቅኑዕ ዓላማ አንግቦ የተነሳ ሳይሆን የተደበቀ አጀንዳና በየጊዜው የሚገላበጥ የፖለቲካ መስመር እንደነበረ የሚያጠያይቅ አይደለም። የህወሓት መሪዎች መጀመሪያ ኮሙኒስት ድርጅት ሲመሰርቱ የትግሉ ዓላማ ጸረ ፊውዳል፣ ጸረ ኢምፔሪያሊስት፣ ቢሮክራሲያዊ ካፒታሊስት ነው በማለት በ1977 ዓመተ ምህረት ላብአደሮችና የገበሬዎች ምልክት ያረጋገጠ ስርዓት ማስፈን እንደ ዓላማ የሰነቀች ማሌሊት የምትባል የድርጅት መርህ ተመሰረተች ይላል የ10 ዓመት ገምጋም የማሌሊት ማኒፌስቶ። ማሌሊት እንደ ማንኛውም ኮሙኒስት ኃይል አንድ ድርጅት እንደ ብዙ ድርጅቶች እንዲወዳደሩ አታስፈቅድም። ለማሌሊት ዲሞክራሲ ማለት ላብአደሮችና ገበሬዎች ከፖለቲካዊ ኃይሎች ተጽዕኖ ነፃ የሆኑ አደረጃጀቶች እስከ መፍጠር መብት ተሰጥቷቸው ሳይሆን በገዢው ስርዓት በተፈቀደላቸው መሰረት በሚያደርጉት ተሳትፎ የሚገለጽ ነው። ከላብአደሮች ገበሬዎች መደብ ውጭ ያሉ ኃይሎች ድርጅታዊ ተፈጥሯቸው በመካድ ከላብአደሮችና ከገበሬዎች እንዲወግኑ የሚያደርግ ነው።
መደባዊ ተፈጥሯቸውን ይዘው ለመቀጠል ከፈለጉ ደግሞ እንዲጠፉ ወይም እንዲረገጡ ያደርጋሉ። ከዚህ በመቀጠል ደግሞ በወያናዊ ዲሞክራሲያዊ ስም የያዙት አይነተኛ የኢህአዴግ ዲሞክራሲ ስታይ ለማህበረሰብ በመደብ ከፋፍሎ የሚገዛና ወዳጅና ጠላት ብሎ በመፈረጅ የሚያስቀምጥ ነው። በዚህ መሰረት ለሚወግንላቸው ጥቅማቸው እንዲያከብርላቸው የሚታገልላቸው ጠበቃ የሚቆምላቸው በመሆኑ መደቦች የአገሪቷን ስልጣንና ሀብት እንዲቆጣጠሩ፣ ፖለቲካውና ኢኮኖሚያዊ ተሳትፏቸው ለማዳበር ወዘተ እንደ ዓላማ ይዞ የሚንቀሳቀስ ሲሆን በጠላት ለሚፈረጅባቸው ደግሞ እንዲጠፉና ኢኮኖሚያዊና ፖለቲካዊ ተሳትፏቸው ጥቅማቸው መታገት እንዳለባቸው ያምናል። ወያናዊ ዲሞክራሲ የተስተካከለ ቅርጽ የሌለው በሚሆንበት ደግሞ ቆይቶ የፖለቲካ ኢኮኖሚ አስተሳሰብ ቅጥያ አድርገው እየተመሩበት የሚገኙ ልማታዊ መንግስት የሚል ይሆናል። የዚህ ዋነኛ መግለጫ ደግሞ ዲሞክራሲና ሰብአዊ መብቶች በመጨፍለቅ ኢኮኖሚ ለማሳደግ ላይ ታች የሚል ሲሆን በተጨማሪም ልማታዊ መንግስትና ዲሞክራሲ በመሰረቱ የማይጣጣሙ የዜጎች መብት አፍኖ ነጻነት በማሳጣት በልማታዊ ስራዎች በማተኮር ከሚሰሩት እንደ አንድ የኤስያ አገሮች ተሞክሮ የወሰዱት እየተመሩበት የሚገኙ የኢህአዴግ መሪዎች በመሬት እየታየ ያለው እውነታ ሲታይ ከኢህአዴግ መንገድ በስተቀር ሁሉም የጥፋት መንገድ በሚል የተደበቀ ማሌሊታዊ አቋም መድብለ ፓርቲ የፖለቲካ ፍክክር በር የተዘጋ ሆኖ እናገኘዋለን። ስለዚህ ለዲሞክራሲ ወገናዊ መሆን አለበት ብሎ የሚያመልክና የሚያምን ስርዓት ለማህበረሰብ በመደብ ከፋፍሎ ወዳጅና ጠላት በማለት ጠላት ብሎ ሊፈረጅባቸው መደቦች ተሳትፎ የሚያግት ለመፍረሳቸው የተለያየ ተንኮል የሚፈጥር ነው። የሚፈልገው ሁሉም የአገሪቱ ዜጎች በእኩልነት በፖለቲካ የመሳተፍ መብታቸውን ተጠብቆላቸው በዲሞክራሲያዊ ምርጫ የበለጠ ድምፅ ያገኘ ፖለቲካው ኃይል የሚያስተዳድርበትና የተሸነፈ መብቱ የሚከበርለት በአንዲት ኢትዮጵያ የሚያምን ሰላምና የብሔር ብሔረሰቦች አንድነት የሚያረጋግጥ ህዝባዊ ፍቅር የሰፈነበት ስርዓት ለማትከል እንኳን ቢኖር መሆን የሚገባው ግን አልሆነም። በመሆኑ በረጋጭና አፋኝ ስርዓት ስር ሆነህ የሚደረግ ሰላማዊ ትግል ውጤቱ በሌለው ንጹሐን ዜጎቻችን በየቀኑ የጥይት ራት እየሆኑ ለአምባገነኑ ስርዓት የስልጣን ዕድሜ ከመራዘም አልፎ የሚመጣ ለውጥ ስለሌለ ብረታዊ ትግል አማራጭ የሌለው ጊዜያዊ መፍትሄ የጭቁኖች መሆኑ መታወቅ አለበት።